ወዴት ነው?
የእንግዳ ማረፊያ ክፍል ውስጥ ልሆን ነው ያስሚን።
ቤተሰቦች እንዲጠረጥሩ ነው።
አታስቢ፣ ቆንጆ ውሸት ስላገኘው በሚገባ ተወጥቼዋለሁ።
ስለዚህ በቃ እንደዚህ ነው። አልጋችንን ለይተን ልንኖር ነው።
ታስታውሻለሽ? ልጅ መውለድ እፈልጋለሁ ብዬሽ ነበር። አንቺ ግን አትፈልጊም ነበር። ፈጣሪ የተመሰገነ ይሁን፣ እንኳን አልፈለግሽ። ፈጣሪ ይመስገን። ከዛች ልጅ ጋር እንዴት እየሆንሽ እንደሆነ እያየሁሽ ነው። እኔም ሆንን የሚወለደው ልጅ ጉዳችን ነበር የሚፈለው። እንኳን አልወለደን።
አታልቅስ ሲናን፣ እኔን ያዝና ወደዚህ ተደገፍ እሺ።
በጣም ያማል።
በደንብ ጥብቅ አድርገህ ያዘኝ። ወደ ቤት ይዤ እሄዳለሁ። ከዛ እማዬ ቁስልን ታክምሃለች። እሺ።
መራመድ አልቻልኩም። በጣም ያማል።
በጣም እያመመህ ከሆነ አዝዬ እወስድሃለሁ። ምንም አታስብ እሺ ወንድሜ።
አባባል ነው እንደ ነገርከኝ። በውስጥ ትልቅ ቦታ አለ ማለት ነው?
አዎ እንደዛ ነገር ነው። እስክሞት ድረስ ውስጤ ትኖራለህ ወንድሜ።
እስክትሞት ድረስ አይደክምም ወንድሜ?
ወንድምህ እኮ ነኝ፣ አይደክመኝም።
አንተም እውነታውን ትቀበላለህ። መቀበል ያለብህን ነገር ትቀበላለህ፣ ግን በጭራሽ አይደክምህም።
ዛሬም ፍቃድ ጠይቃለች። አባዬ ትንሽ ግር ያለው ይመስላል።
ያን ያህል እኮ ግራ ገብቶታል ብዬ አላስብም፣ ግን ትንሽ ጭንቅ ብሎታል። ግን ስለ ወይዘሮ ከሪሜ ሲጠየቅ በፍጹም ደስ አይለውም።
ገባኝ። ለማንኛውም ግን አንድ ቀን ከዚህ ጀርባ ያለውን ነገር እናውቃለን። እሺ በቃ እንገናኛለን። ቻው።
በጠዋቱ ስለ ከሪሜ ልታወራኝ እንዳይሆን።
በመጀመሪያ እንዴት አደርክ?
ቆይ ወንድሜ፣ ግን ከውጭ ስትታይ ምን እንደምትመስል ታውቃለህ?
ያቺ ሴትዮ አንድ ሁለት ቀን ረፍት ወጥታለች። ቤተ መንግስቱን ለቃለች።
በጣም አሪፍ። ሌላ ሰው ከምናስከትል አንተ ራስህ ብትከተላት ጥሩ ይመስለኛል። እንደዛ ጥሩ አይመስልም?
እዛ ደረጃ እንኳን እስካሁን አልደረስኩም፣ ግን ነገሮች በዚህ መልኩ የሚቀጥሉ ከሆነ እንደዛ ማድረግ አይቀርም።
በጣም ጥሩ ወንድሜ፣ እውነት ጥሩ ነው። ይህ ጉዳይ ተመችቶሃል። ይኸውልህ እዚህ ቁጭ ብዬ ስለ ወይዘሮ ከሪሜና ስለ ሚስጥራዊ ሕይወቷ ያለውን ነገር ባጣራ ደስ ይለኝ ነበር፣ ግን አስቸኳይ ጉዳይ አለብኝ።
ወዴት ነው የምትሄደው? አብረን አንወጣም እንዴ?
አይ ወንድሜ፣ ከሀዛን ጋር የምጨርሰው ጉዳይ አለብኝ። በኋላ እንገናኛለን።
ታውቂያለሽ አይደል? የምወዳቸውን ሰዎች ብቻ ነው የማምነው እና ለእነሱ ያለኝ እምነት ሲጠፋም እንደሚፈጠር ታውቂያለሽ። እረሳቸዋለሁ። መውደዴ ልቀጥል እችላለሁ፣ ግን ከህይወት ያስወጣቸዋል።
እንዴት አደርክ?
እዚህ ነበርሽ እንዴ? ልደውልልሽ ነበር እኮ። ለትንሽ ሰዓታት እዚህ አትሆኝም። ለወንድሜ ከአንቺ ጋር ቀጠሮ እንዳለኝ ነበር የነገርኩት።
እውነት እኮ ነው ሲናን፣ ቀጠሮ አለን። ሲናን፣ ቆይ ማንን የምጠብቅ መስሎ ነው?
ይኸውልሽ ሀዛን፣
አብሬህ እመጣለሁ።
ሀዛን እንደዚህ እንዲሆን አልፈልግም።
ትሰማኛለህ? ምንም ሆነ ምን ውጤቱን አብረን እንሰማለን። ይህንን ጉዳይ ብቻ እንድታደርግ አልተውም።
ነግሬሃለሁ። ማምለጫ ቀዳዳ እየጠበበ ነው። በልጅና በእናት መካከል እስከ መጨረሻው ድረስ ገብተህ መቅረት አትችልም።
አይ ሌላ የምታደርጊው ነገር የለም። ማምለጫ የለም። አይሆንም። ያዝ ልጄ፣ መምጣት ትችላለህ። ላዋራ ፈልጌ ነበረ።
አባዬ አሁን ወደ ስራ መሄድ አለብኝ።
በጣም አስፈላጊ ነው ልጄ። ስለ ወይዘሮ ከሪሜ ነው።
እሺ በቃ አሁን እመጣለሁ።
ነይ ነይ።
ምን ሆንሽ?
ስሚኝ፣ አሁኑኑ ከዚህ መሄድ አለባቸው። ልጅቷ እኔን ባየችኝ ቁጥር ትናደዳለች እና ጎካን ይናደዳል።
አይ እኔ ውድ፣ አሁን ስለ አንቺ በጣም አዘንኩ። በጣም ግን ቆይ አንዴ፣ ያስሚን አይደለሽ እንዴ? መለኛዋ ያስሚን ነሽ አይደል? ታዲያ የመጨረሻ እድልሽን ተጠቀሚዋ። ምንም ነገር አይፈጠርም። የመጨረሻ እቅድሽን ተጠቀሚ። ምንም የለሽም።
ነግሬሻለሁ፣ አታሾፊብኝ።
ምስኪን ልጅሽን ከዚህ ለማስኬድ ታትረሽ እየሰራሽ ነው አደለ? ምስኪን ነሽ። ያቺ ምስኪን ልጅ ለማስወጣት የምትፈልጊ ከሆነ ምን ማድረግ እንዳለብሽ ታውቂያለሽ? ሁለት ምርጫ ነው ያለሽ፣ የመንግስት እስር ቤት ወይም የፋዚሌት እስር ቤት። የቱ ይሻላል?
ለጊዜው እጅሽ ላይ እንዳደረግሽኝ ሊሰማሽ ይችላል። ቢሆንም ግን የምወጣበት መንገድ አላጣም።
ረዘም ላለ ሰዓት የመተንፈሻ ጊዜ እንደሰጠሁሽ ገብቶኛል አይደል? ግን ቆይ ቆይ ቆይ፣ አንድ የሆነ የምትገቢበት ዋሻ አለ። እሱም እስር ቤት ነው። ፋዚሌት ከአንቺ በቀር ሌላ ችግር የለባትም። አንቺ እስር ቤት እስክትገቢ ድረስ እረፍት አላገኝም። ይህን መቼም እንዳትረሺው።
በደንብ ገብቶኛል። አሁን ለአንቺ የሚሆን አዲስ ችግር መፍጠር ይኖርብኛል ማለት ነው።
ኒል፣ ከአንቺ በቀር ማንንም እንደማላምን ታውቂያለሽ። ገንዘብ አይደለም ችግሩ፣ አባዬ ገንዘብ ሰጥቶኛል። ግን ይህንን ነገር ማስፈጸም ያለብን የምናምነው ሰው ጋር ብቻ ነው። ገብቶሻል አይደል?
እባክሽ ተረጋጊ። ፍለጋውን እኮ አሁን ላይ ጀምሬዋለሁ። አንቺ ብቻ ቶሎ አባትሽንና ባልሽን ከሆስፒታል አርቂያቸው። ስሚ ሰሊም፣ የአልትራሳውንዱም ነገር በጣም ቀላል ነው። አሁን ላይ ግን ሌላ ማስተካከል ያለብኝ ነገር አለ። እሺ?
እሱንም ፈቷለን አይደል? ኒል፣ ይኸውልሽ ይህንን ማድረግ የማልችል ከሆነ እኔ ራሴን ነው የማጠፋው።
እባክሽ ተይ፣ የማይሆን ነገር አትናገሪ።
የኔ ውድ፣ ወደ ኩባንያሽን መምጣት ፈልጌ ነበር፣ ግን ያለሁበት ሁኔታ ታውቂያለሽ አይደል? ትንሽ ራሴን ማረጋጋት አለብኝ። ምንም አታስቢ፣ በቅርቡ እንገናኛለን። እሺ?
ኒል ናት።
እስካሁን ድረስ በኩባንያው ጉዳይ ወንድሜን እንኳን ደስ አለህ አላልኩትም። እሺ፣ እንግዲያው ስልኩን ልዘጋው ነው። በኋላ እደውልልሻለሁ።
ኒል አትዝጊው፣ ስልኩን እንዳትዘጊው። ጥሩ። ኒል ኒል ኒል፣ ስምሽን መጥራት ሳይቀር ናፍቆኛል። ከአንቺ ጋር በጣም ብዙ የምናወራው ነገር አለ።
አቶ ሲናን ምንም አታስብ፣ መረጃውን ሙሉ በሙሉ አጥፍተው።
አመሰግናለሁ ዶክተር።
አትከፍተውም እንዴ?
ትክክለኛው ቦታ ላይ ሆኗል።
አንድ፣ ሁለት፣ ሶስት፣ ሆፕ፣ አራት፣ አምስት። አንዴ እንድገም። አንድ ብቻ። እንዳሰብነው አልሆነም። አንዴ እንሞክር። ሁለት፣ ሶስት፣ አራት፣ አምስት።
ሪዛ ና ወደዚህ።
አቤት ወይዘሮ ፋዚሌት።
ቆይ እዚህ ምን ታደርጋለህ? ወይዘሮ ኤጄን ወደ ትምህርት ቤት ትወስዳት የለ እንዴ?
አይ ወይዘሮ ፋዚሌት ዛሬ በታክሲ እንደምትሄድ ነግራኛለች።
በታክሲ ነው የሚሄደው አለች።
አዎ።
እሺ ለእኔም ታክሲ ጥራልኝ። ሴቭዳ ጃኬቴንና ቦርሳዬን አቀብኝ ቶሎ በይ።
ኤጂ እባክሽ አሁን ይበቃሻል። እውነቴን ነው፣ በጣም ሰልችቶኛል።
እንዲህ ከምትጨናነቅ አፍህን መዝጋት ነበረብህ። ሁሉንም ሰው ግራ ያጋባኸው አንተ ነህ።
አሁን ደግሞ ነገሩን ያደበላለኩት እኔ ሆንኩ። አሁንስ ጠላቱ ትሆኚ ጓደኛው ትሆኚ አላውቅም። ያደረግሽው ነገር ምንም አይገባኝም።
ጠላትም ሆነ ጓደኞች አይደለንም። ግን ወይዘሮ ኤጄ በዚህ የምትቀጥል ከሆነ ጠላቶች የምንሆን ይመስለኛል።
ቆይ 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 ጋስ ሀቲ
ወይዘሮ ፋዚሌት ከየት ነው እየመጣሽ ያለሽው?
ከፈለኩበት መምጣት አልችልም እንዴ? ኤጄ የት ናት? ኤጄ የት ናት?
ያስሚን ከኛ ጋር አንድ ጠረጴዛ ላይ ለመቀመጥሽ ምክንያት ይኖርሻል።
እኔም በጣም ናፍቀሽኛል የኔ ቆንጆ።
በጣም እየደበረን ነው ያስሚን። ማለት ያው ማውራት ብትጀምሪ ጥሩ ይመስለኛል አይደል?
እሺ ቆይ አሁን ያለንበትን ጠረጴዛ ስታዩ ምንድን ነው የሚሰማችሁ?
ሁለት ጓደኛማቾች እና አንድ አውሬ ነው የሚታየኝ። አንቺስ?
ከምን ጊዜውም በላይ ተጫዋች ሆነሻል። ግን ደግሞ እንደተለመደው ወዴት ማየት እንዳለብሽ እንኳን አታውቂም።
ሰሊን፣ ከዚህ በላይ ይችን ሴት መታገስ አልችልም።
ቁጭ በይ ቁጭ በይ። እኔ ይህንን ጠረጴዛ ስመለከት ሶስት ተመሳሳይ ፍላጎት ያላቸው ሴቶች ናቸው የሚታዩኝ። ሁላችንም የምንፈልገውን እናውቃለን አይደል? ሁላችንም የምንፈልገው ነገር አለ። ይኸውላችሁ እኔ ፋዚሌትን ሳገኛት እናንተ ልጆች
ልቤ ነግሮኛል። በልጅ እጦት ምክንያት የተሰቃየው ልቤ መጨረሻው እየተቃረበ እንደሆነ ነግሮኛል። እና ደግሞ መንገድ ወደ ልጅ ያመራኛል።
አባዬ።
ልጄ፣ ምን እየፈለክ እንደሆነ አውቃለሁ።
በጣም ጥሩ። እኔም ፍላጎቴን እየደበቅኩት አልነበር።
የምትፈልገውን ነገር እሰጥሃለሁ። ስለዛች ሴት ያለውን ነገር በጠቅላላ እነግርሃለሁ።
ሰዎችህ በሬ ላይ ቆመው መጠበቅ ይችላሉ። አቶ አዚም፣ ምንም ነገር ቢሆን ለማወቅ ቆርጫለሁ። ምንም ቢሆን ዛሬ ሁሉም ነገር ግልጽ ይሆናል።
ቆይ እዚህ ምን እናደርጋለን?
አባዬ የራሱን ሰዎች በር ላይ አስቀምጧል።
አሁን ያዩናል እኮ። ይኸውልህ፣ እሺ በለኝ በቃ ሌላ ቦታ እንሂድ። ከዛ ፖስታውን ክፈተውና ነገሩ ይታወቅ። ሲናን፣ ሲናን፣ ከዚህ ወዴትም አንሄድ። ይኸውልህ የአባት ሰዎች እያዩ ነው። ሲናን፣ ምን እያደረክ ነው?
ችግር የለውም። የፍቅረኛዬን ዘመድ ለመጠየቅ ነው የመጣ ነው።
ሲናን፣ ሲናን፣ እባክህ ሌላ ቦታ ሄደን ተረጋግተን እናውራ። እባክህ፣ እባክህ ሲናን፣ እባክህ እሺ በለኝ እባክህ። ከማንም ተወለዳችሁ ከማንም እናንተ ወንድማማቾች ናችሁ። ይህንን ደግሞ ምንም ነገር አይቀይረውም። የትኛውም እውነት ይህንን ነገር ሊቀይረው አይችልም። ሲናን እባክህ እንደዚህ ሁለታችሁ ወንድማማቾች ናችሁ እና ያንን ምንም ነገር አይቀይረውም። ወንድማማቾች ናችሁ።
በውስጥ ትልቅ ቦታ አለ ማለት ነው።
እንደዛ ነገር ነው። እስከ ሞት ድረስ ውስጥ ትኖራለህ ወንድሜ።
እስክትሞት ድረስ አይደክምህም እንዴ?
ወንድምህ እኮ ነኝ፣ አይደክምህም።
ምን ልታደርግ ነው?
አንተም ብትሆን እውነታውን ትሸከመዋለህ። መቀበል ያለብህን ነገር በሙሉ ትቀበላለህ፣ ግን በጭራሽ አይደክምህም።
ሲናን፣ ሲናን፣
አቶ ሲናን።
መጥቻለሁ። ልጅሽ መጥቷል። እማዬ።